አፖስቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሰረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ኢየሱሴ ብርሃኔ ኢየሱሴ።
ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደሰነበታችሁ። ዛሬ የእግዚአብሔርን ቃል አብረን የምንመለከተው ከማርቆስ ወንጌል ምዕራፍ 2 ከቁጥር 12 እስከ 17 ያለው ይሆናል። አስቀድሜ አነበውና ከዚያ በኋላ እግዚአብሔር አባታችን በመንፈስ ቅዱስ አማካኝነት ለሕይወታችን የሚጠቅመንን ምክሮን እንዲሰጠን እንዲያስተምረን እንጸልያለን። ቃሉ እንደዚህ ይላል። በክርስቶስ ኢየሱስ ስም አነበዋለሁ። ደግሞም በባህር አጠገብ ወጣ፣ ሕዝቡም ወደ እርሱ መጡና አስተማራቸው። ሲያልፍም በመቅረጫው ተቀምጦ የነበረውን የእልፍዮስን ልጅ ሌዊን አየና ተከተለኝ አለው። ተነስቶም ተከተለው። በቤቱም በማዕድ ተቀምጦ ሳለ ብዙ ቀራጮችና ኃጢአተኞች ከኢየሱስና ከደቀ መዛሙርቱ ጋር ተቀመጡ። ብዙ ነበሩ፣ ይከተሉትም ነበር። ጻፎችና ፈሪሳውያንም ከቀራጮችና ከኃጢአተኞች ጋር ሲበላ አይተው ለደቀ መዛሙርቱ ከቀራጮችና ከኃጢአተኞች ጋር የሚበላና የሚጠጣ ስለምንድን ነው አሉ። ኢየሱስም ሰምቶ ሕመምተኞች እንጂ ብርቶች ባለመድኃኒት አያስፈልጋቸውም፣ ኃጢአተኞችን እንጂ ጻድቃንን ልጠራ አልመጣሁም አላቸው። ጌታ እንዲያስተምረን እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር ምሕረትና በጎነትህ ብዙ የሆነ አቤቱ ለእኔም ለወገኖችም በመንፈስ ቅዱስ አማካኝነት አሁንም ተናግረን፣ አሁንም አስተምረን፣ አሁንም እግዚአብሔር ሆይ የቃልህን ብርሃን አብራለን በክርስቶስ ኢየሱስ ስም አሜን። ይህንን ክፍል ወደ ጌታ ኢየሱስ ክርስቶስ መምጣት ሲያቅተን የሚል ርዕስ ሰጥቼዋለሁ። ወደ ጌታችን ወደ ኢየሱስ ክርስቶስ መምጣት ሲያቅተን የሚል ነው ርዕሱ። በአንድም በሌላም መንገድ ብዙ ጊዜ ኢየሱስ ክርስቶስ ፈዋሽ መሆኑን እንኳን እያወቅን፣ የሕይወት ቃል እንዳለው እያወቅን፣ የእግዚአብሔር ልጅ መሆኑን እንኳን እያወቅን፣ ወደ እሱ ብንመጣ እንደምንፈወስም እያወቅን፣ ካለንበት ሊያወጣን እንደሚችል እያወቅን፣ ግን ካለንበት ተነስተን ወደ እሱ መምጣት አቅም ሊያንሰን ይችላል። እንዴት ሰው ኢየሱስ ክርስቶስን እያወቀ ምሕረት እንደሚሰጠው፣ ጸጋ እንደሚሰጠው፣ እንደሚፈውሰው እያወቀ ወደ እሱ አይመጣም ብለን ብንጠይቅ ወገኖቼ ይሄ ሞኝነት ነው። ብዙ ጊዜ የኃጢአት ኃይል ሰዎችን ያስራል። የአጋንንት ኃይል ሰዎችን ያስራል። የሰዎች ያሉበት ክብራቸው ያስራቸዋል። ስልጣናቸው ያስራቸዋል። ዘመዶቻቸው ይሉንታ ያስራቸዋል። እና ሰዎች በአንድም በሌላም መንገድ ሲታሰሩ ታስረው ባሉበት ተቀምጠው ግን ነገር ግን ከመቀመጫቸው ተነስተው ካሉበት ሁኔታ ወጥተው ወደ ኢየሱስ ክርስቶስ ለመምጣት አቅም ሲያንሳቸው ጌታ ኢየሱስ ክርስቶስ ዝም ይላቸዋል። በቃ እሱ ሊመጣ አልቻለም፣ ስለዚህ እሷ ልትመጣ አልቻለችም፣ ስለዚህ ግድ የለም በቃ ትጥፋ ብሎ ይተዋል ጌታ ኢየሱስ ክርስቶስ። ነገር ግን የእግዚአብሔር ቃል እንደሱ አያስተምረንም። እውነት ነው። በሰዎች ደረጃ ስንመለከት ሰው በቃ አቅም ሲያንሰው ካለበት ሊወጣ እንደማይችል ስናውቅ እኛ ሰዎች ሰዎችን ችላ እንላቸዋለን። እንደማይጠቅሙ ስናውቅ፣ በቃ እንደተበላሸ ነገራቸው ስናውቅ እንረሳቸዋለን፣ ልንረሳቸውም እንሞክራለን። ነገር ግን የተጣለውን እግዚአብሔር ይፈልጋል። የወደቀውን እግዚአብሔር ያነሳል። ተስፋ ለሌለው ተስፋ ይሰጣል አምላካችን። የጌታ ስም ብሩክ ይሁን። አንድ ጊዜ ከረጅም ጊዜ በፊት ነው አዲስ አበባ ውስጥ ወደ አንድ ሰው ቤት ወሰደች። ይሄ ሰው በጊዜው ኮንትራክተር የነበረ መሐንዲስ፣ ብዙ መኪናዎች የነበሩት፣ ትልቅ ስራ የሚሰራ ሀብታም ባለጸጋ ሰው ነበር። ነገር ግን ይሄ ሰው ታሞ ባለበት አልጋ ላይ ሆኖ ነው እኔ የሄድኩት እና መኪና አደጋ ደርሶበት ወገቡ ተጎዳ። ከዛ ሊነሳ አልቻለም። ነገር ግን ለሕክምና ውጭ ሀገር ሄደ፣ እንግሊዝ ሀገር ሄደ፣ ጣሊያን ሀገር ሄደ። ሐኪሞች አዩት፣ ረዱት። ግን ወገቡን እንደገና ሊሰሩ አልቻሉ እና ያ ሰው ሽባ ሆኖ ቤቱ ተቀመጠ። እና ያንን ሰው ከመጸለይ በፊት እንደዚሁ ስላለፈበት ሁኔታ ላናግረው ፈልጌ ጠየቅኩት። ለምንድን ነው ይሄ የደረሰብህ? ከምን የተነሳ ነው ብዬ ስጠይቀው ነገረኝ ታሪኩን። ነገር ግን ከነገረኝ አንድ የማረሳው ነገር ምንድን ነው? ይሄ ሰው በአንድ ወቅት እሱ ባለጸጋ በነበረበት ጊዜ፣ በእግሮቹ በሚሄድበት ሰዓት ብዙ ጓደኞች ወዳጆች ነበሩት እና አበድረን እያሉ ብዙ ሰዎች ገንዘብ ሰጥቷል፣ መኪና ሰጥቷቸዋል፣ ረድቷቸዋል። አሁን ግን ይሄ ሰው እንደዛ ባለበት ጊዜ፣ አልጋ ላይ ተኝቶ ባለበት ሰዓት፣ ሊነሳ በማይችልበት ሰዓት ስልክ እንኳን እየደወለ ወዳጆችን ሲጠራ እንዳልመጡለት ያንን ሲናገር ማልቀስ ጀመረ። እውነት ነው። ብዙ ጊዜ ሰው ሲታሰር፣ ሰው ሲወድቅ፣ ካለበት ሊወጣ ሳይችል ወዳጆቹ ብዙዎች አይደሉም፣ ጥቂቶችም እነሱንም እግዚአብሔር የረዳቸው ሰዎች ናቸው ወደ ወደቁ ሰዎች፣ ወደ ተጣሉ ሰዎች የሚመጡ። ነገር ግን የእግዚአብሔር ጌታ ኢየሱስ ክርስቶስ እንኳንስ እሱን ለሚፈልግ፣ እንኳንስ እሱን ለሚሻ ሰው ቀርቶ ለማይሹትም እንኳን ለኃጢአተኞች፣ ገና ጠላቶቹ እያለን፣ ገና ኃጢአተኞች ሆነን ሳለን ነው ኢየሱስ ክርስቶስ እኔና እናንተን ለማዳን ከሰማይ ወደ ምድር የመጣው። እና ይሄ የእግዚአብሔር ልጅ ካሉበት ለመነሳት አቅም ላነሳቸው፣ ጉልበት ላጡ ሰዎች ሁልጊዜ በምህረት ወደ እነሱ ይመጣል። ወንድሜ ካለህበት ለመውጣት፣ እህቴ ካለሽበት ለመውጣት አቅም አንሶሃል፣ አቅም አንሶሻል። ኢየሱስ አንተን ይፈልግሃል። አያልፍህም፣ አያልፍሽም። ኢየሱስ ባለጸጋ ነው። በምህረቱ በቸርነቱ ባለጸጋ ነው። ምናልባት እኔ ከዚህ በኋላ ከዚህ ልወጣ አልችልም፣ ኃጢአቴ በጣም በጣም ተብትቦኛል፣ በቃ ከብዙ ነገር ውስጥ ገብቻለሁ፣ ከዚህ በኋላ እንደገና እግዚአብሔር ጋር ለመሆን ወደ ኢየሱስ ለመምጣት አልችልም የምትሉት ሰው ኢየሱስ ምሕረቱ እጅግ ብዙ ነው። ማዳኑ እጅግ ብዙ ነው። ይሄን ነግራችኋለሁ በዚህ ክፍል ላይ ተመስርቼ። ተመልከቱ። ደግሞም በባህር አጠገብ ወጣ ይላል። ጌታ ኢየሱስ ክርስቶስ ነው። በምዕራፍ 2 ከቁጥር 1 ላይ ሄደን ብንመለከት ወደ ቅፍርናሆም ሲመጣ ጌታ ኢየሱስ ክርስቶስ ይሄ ሁለተኛ ጊዜው ነው። መጀመሪያ ሲመጣ እነ ጴጥሮስን እነ እንድርያስን ወንድሙን ማለት ነው፣ ጴጥሮስና እንድርያስን እነ ያዕቆብንና ዮሐንስን ጠርቶ ተከታዮች አድርጓቸዋል። ጌታ ኢየሱስ ብዙ በአጋንንት የተያዙ ሰዎችን ፈውሷል። ብዙ በሽተኞች ፈውሷል። በዛ ወቅት ግን ሌዊ የሚባለው ሰው ቀራጭ ነው፣ የተጠላ ሰው ነው። የሮም መንግስት አገልጋይ ነው። አይሁዶች አይወዱትም፣ ሊያዩት አይፈልጉም፣ አብረውት አይበሉም፣ አብረውም አይጠጡም፣ የእድራቸውም አባል አላደረጉትም። ምክንያቱም የተጠላ ሰው ነው። ምክንያቱም እነሱ የማይወዱት መንግስት አገልጋይ ስለሆነ አይሁዶች ይህንን ሰው በጥላቻ ዓይን ነው የሚመለከቱት። እና ጌታ ኢየሱስ በመጀመሪያ በመጣ ጊዜ ወደ ቅፍርናሆም ይሄ ሰው ስለ ኢየሱስ ክርስቶስ ሰምቷል። ኢየሱስ ክርስቶስ ፈዋሽ መሆኑን ሰምቷል። አዳኝ መሆኑን ሰምቷል። ብዙዎች ከአጋንንት ነፃ መውጣታቸውን ሰምቷል። ነገር ግን እሱ ኢየሱስን በልቡ እንኳን ቢናፍቅ ለማግኘት ህብረተሰቡ እሱን ስለማይቀበለው ኢየሱስ ወዳለበት መሄድ አይችልም። ህብረተሰቡ እሱን አይቶ በቃ በግልምጫ በአሽሙር ስለሚነኩት ይሄ ሰው ወደ ኢየሱስ ለመምጣት አቅም አልነበረውም። እንደገና ደግሞ ያለበት ህይወት ብዙ ተወሳስቧል። ገንዘብ የነካ ህይወት አለው። ገንዘብን የሚወድ ሰው ነው። የሮምን መንግስት በሚያገለግልበት ጊዜ ቀራጭ ስለሆነ ለመንግስት ከሚያስገባው ገቢ አልፎ ደግሞ ሰዎችን በውሸትም እየከሰሰ ገንዘብ በቃ በህይወቱ ውስጥ መጥቶ እንደ አምላክ ሆኖበታል። ይሁን እንጂ በውስጡ ግን ናፍቆት አለው። ኢየሱስን ለማግኘት ናፍቆት አለው እና መጀመሪያ ኢየሱስ ሲመጣ ወደ ቅፍርናሆም ኢየሱስን አላገኘም። ሌላው ቀርቶ ሁለተኛም ጊዜ ኢየሱስ ክርስቶስ ወደዚህ መጥቶ በቤት እንደሆነ በተሰማ ጊዜ ብዙ ሰዎች ወደ ኢየሱስ ሲመጡ እሱ ከነበረበት ተነስቶ፣ ማለት ከመቅረጫው ተነስቶ፣ ከስራው ተነስቶ ወደ ኢየሱስ አልመጣም። ምክንያቱም ይሄ ሰው የታሰረበት ነገር ኃይለኛ ነው። በመጀመሪያውም ኢየሱስ ሲመጣ ባይገኝ፣ በሁለተኛው ኢየሱስ ግን ይሄ ሰው ወደ እሱ ለመምጣት አቅም አንሶት ባለበት እንደተቀመጠ አውቆ ጌታ ኢየሱስ ክርስቶስ ወደ ሌዊ መጣ። ቃሉ እንደዚህ ይላል፣ ደግሞም በባህር አጠገብ ወጣ፣ ሕዝቡ ሁሉ ወደ እርሱ መጡና አስተማራቸው። ከዛ አልፎ ሲያልፍም ይላል፣ ሲያልፍም በመቅረጫው ተቀምጦ የነበረውን የእልፍዮስን ልጅ ሌዊን አየና ይላል። ጌታ ስሙ ይባረክ። እኔና እናንተ ካለንበት ለመውጣት ሲያቅተን ኢየሱስ ወዳለንበት ይመጣል። እኔ ወዳለሁበት እሱ ራሱ ነው የመጣው ወገኖች። የኔን ሰፈር ማን ያውቀዋል እሱ ባይመጣ ኖሮ? የአንተን ሰፈር ማን ያውቀዋል እሱ ካልመጣልህ? የአንቺን ሰፈር ማን ያውቀዋል እሱ ካልመጣልሽ? ነገር ግን ኢየሱስ ይመጣል። መጣ። ወደ ሌዊ መጣና አየው። ሌዊን ሰዎች ሲያዩ በግልምጫ ነው የሚያዩት፣ በጥላቻ በአስተያየታቸው ያውቃል። ምክንያቱም ሌዊ ቀራጭ ስለሆነ አይሁዶች አይወዱትም። እንደ ባንዳ ነው የሚያዩት። አገራችንን የሸጠ ይሄ ከባዕዳን ጋር ከወራሪዎቻችን ጋር ተመሳጥሮ ገንዘባችንን የሚበላ ሕዝባችንን የሚበረብር ይሄ ጆሮ ጠቢ እያሉ የሚጠሉት ሰው። አሁን ግን ኢየሱስ በፍቅር አየው። ወገኖቼ በኃጢአታችን ምክንያት ሰዎች ሊጠሉን ይችላሉ። በምናደርገው አንዳንድ ጊዜ ሰዎች ሲጠሉን ምክንያት የላቸውም ማለት አይደለም። ካደረግነው፣ ከሰራነው፣ ከምንኖረው ኑሮ የተነሳ ሰዎች ሊጠሉን ይችላሉ። ግን ሰዎች ቢጠሉንም ኢየሱስ ግን አይጠላንም። ልክ ነው፣ ኃጢአተኞች ነን። እግዚአብሔር ወልድ የኔን ኃጢአት የአንተን ኃጢአት አይቶ ደስ ይለዋል ማለት አይደለም። የተያዝንበት ገመድ የተያዝንበት ቆሻሻ ነገር አይቶ እግዚአብሔር ይደሰታል ማለት አይደለም። ሆኖም ግን ከቆሻሻው ባሻገር ከኃጢአቴ ከኃጢአትህ ባሻገር አንተን ይመለከታል፣ አንቺን ይመለከታል። አንተ ከተያዝክበት፣ አንቺ ከተያዝሽበት ከክፉ ነገር ባሻገር አሁን ከምትኖረው ኑሮ ባሻገር አንተን አይቶ በፍቅር ይመለከታል። ልክ ነው። ሰዎች እንደማይወዱ ነው አንተ የምታውቀው፣ ግን ኢየሱስ ይወድሃል። ኢየሱስ ይወድሃል። አስረግጬ እናገራለሁ። ኢየሱስ ይወድሻል። ሰዎች ብዙ ጊዜ ክደውህ ሊሆን ይችላል። ክደውሽ በቃ ሰዎች ሁል ጊዜ ስለ አንተ ክፉ ሊናገሩ ይችላሉ። ልክ ነው። ይሄ የሰዎች ባህሪ ነው። ክፉን ሰው ሰዎች ይጠላሉ። ሌባውን ሰዎች ይጠላሉ። ግን ኢየሱስ ክርስቶስ ሌብነታችንንም እንኳን ቢጠላ ኃጢአታችንንም እንኳን ቢጠላ እኛን ግን ይወደናል። ስለዚህ ሌዊን አየው፣ በፍቅር አየው። ስለዚህ ካለንበት መነሳት ሲያቅተን የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ወደኛ ይመጣል። በፍቅር አይኖቹ ይመለከተናል። እንዴት አስደናቂ ነገር ነው ወንድሜ! እንዴት አስደናቂ ነገር ነው የኔ እህት! የእኛን ሁኔታ የእኛን ቆሻሻ ኑሮ አልፎ ግን በፍቅር የሚመለከት ጌታ ወደኛ መምጣቱ፣ እኛ መሄድ ሲገባን፣ እኛ ወደ እሱ መምጣት ሲገባን እሱ አልፎ ግን ወደኛ መምጣቱ ይሄ አስደናቂ ነገር ነው። በእውነት ለመናገር ጌታ ክርስቶስም ለደቀ መዛሙርት እንዳስተማር እናንተ አልፈለጋችሁኝም፣ እናንተ አልመረጣችሁኝም፣ እኔ ነኝ የመረጥኳችሁ አለ ክርስቶስ ኢየሱስ። እኔ ነኝ የፈለግኳችሁ። እውነት ነው፣ እረኛ ነው በጎቹን የሚፈልግ። ጌታ ኢየሱስ ክርስቶስ በዚህ ቦታ ላይ ሌዊን ፈልጎ ወደ ሌዊ መጣ። ምንም ቀራጭም እንኳን ቢሆን፣ ምንም እንኳን ሰፈሩም ባይወደውም፣ አገሩ እንኳን የጠላው ሰው ቢሆን እንደዚሁ ነው። ምንም እንኳን ሌላ ቀርቶ ሰዎች ብቻ አይደለም፣ ራሱ አንተ ራስህ ራስን ትጠላ ይሆናል። ምናልባትም አንዳንዶቻችሁ በቃ ራሳችሁን ከመጥላታችሁ የተነሳ ራሳችሁን ለማጥፋትም የወሰናችሁ ልትኖሩ ትችላላችሁ። አላውቅም። ነገር ግን ኢየሱስ ይወድሃል። ኢየሱስ ይወድሻል። ወደ አንተ ይመጣል። ጌታ ኢየሱስ ወደ ሌዊ መጣ። ከዛ በኋላ ጌታ ኢየሱስ በዛ አላቆም። መምጣት ማየት ብቻ አይደለም፣ ኢየሱስ አናገረው፣ ሌዊ አናገረው። ምንድን ነው ያለው? ተከተለኝ አለ። ተነስቶም ተከተለው። የጌታ ስም ብሩክ ይሁን። እስካሁን ድረስ ኢየሱስ ወደ ቅፍርናሆም በመጣ ጊዜ ሌዊ አልመጣም። ኢየሱስን ፍለጋ አልመጣም። ብዙ ሰዎች ወደ ኢየሱስ ሲመጡ ሌዊ አልመጣም። አሁን ግን ኢየሱስ ክርስቶስ ወደ ሌዊ መጣ። መምጣት ብቻ አይደለም፣ አየውና ተከተለኝ አለው። ተነስቶ ተከተለው። እኔና እናንተ ካለንበት መነሳት ሲያቅተን ኢየሱስ ወደኛ ይመጣል። መምጣት ብቻ አይደለም፣ ካለንበት ለመነሳት አቅም ይሰጠናል። ሌዊ ተነሳ ነው የሚለው። ተነሳ። ወገኖች ቀላል እንዳይመስላችሁ ካለንበት መነሳት። ብዙ ጊዜ እኛ እንደ ወፍ ልንበር እንኳን ብንፈልግ ብንዘል፣ gravity ግን ስበት ግን መልሶ ዱብ ያደርገናል። ኃጢአት ልክ እንደዚህ ነው። እኔና እናንተ ካለንበት ለመነሳት ብንፈልግ እንኳን ኃጢአታችን መልሶ ጎትቶ ያስቀምጠናል። ነውራችን መልሶ በኃይል ያስቀምጠናል። እዛው ቦታ ላይ የኃጢአት ኃይል አለ። እሱ ብቻም አይደለም ነው፣ የዚህ ዓለም ኑሮ እንዳንነሳ ባለንበት እንድንቀመጥ ለማድረግ ኃይልና ጉልበት አለው። ነገር ግን ኢየሱስን አይበልጥም፣ ቃሉን አይበልጥም። እሱ ሲመጣ ካለህበት ትነሳለህ፣ ካለሽበት ትነሻለሽ። ተነሳ እንዳለው አንተንም ተነሳ ነው የሚለው። ና ተከተለኝ።
ተከተለኝ፣ ተከተለኝ። ይህን ሰውን የጠላውን ሰው ነው ኢየሱስ ተከተለኝ የሚለው? አዎ፣ ሰው የጠላውን ሰው፣ ሰው ሊያየው የማይፈልገውን ሰው፣ አዎ፣ ሰው ሊያየው የማይፈልገውን ሰው። ሰዎች ስለ አንተ ብዙ ነገር ሊሉ ይችላሉ። Doesn't matter፣ ምንም ይበሉ ምንም፣ ነገር ግን ኢየሱስ አንተን በፍቅር ይመለከታል። አንቺን በፍቅር ይመለከታል። ተከታዩ እንድትሆን ነው የሚፈልገው። ተከታዩ እንድትሆኙ ነው ጌታ ክርስቶስ የሚፈልገው። እሱን በመከተል ያለውን በረከት ሊሰጥህ ሊሰጥሽ ይፈልጋል። ካለንበት ያስነሳናል። እሱ ብቻም አይደለም። ጌታ ክርስቶስ እኔና እናንተ ካለንበት ለመነሳት ሲያቅተን ከዛም አልፎ ከቤታችን ይገባል። ቃሉን አነባለሁ። ቁጥር 15 ላይ በቤቱም በማዕድ ተቀምጦ ሳለ ብዙ ቀራጮችና ኃጢአተኞች ከኢየሱስና ከደቀ መዛሙርት ጋር ተቀመጡ። ብዙ ነበሩ፣ ይከተሉትም ነበረ። አሜን። አሁን ሌዊ ኢየሱስ ክርስቶስ በፍቅር ካየው በኋላ ተነሳ። ያንን ጠረጴዛ ትቶ ተነሳ። ሮምን ማገልገል ትቶ ተነሳ። ገንዘብን ትቶ ተነሳ። ኑሮዬ ማለትን ትቶ ተነሳ። ነገር ግን ያስነሳው የኢየሱስ ክርስቶስ ቃል ነው። ያ ኃይል የነበረውን የኃጢአትን ኃይል ሰብሮለት፣ የኑሮን ኃይል ሰብሮለት፣ ምን እሆናለሁ፣ እንዴት እኖራለሁ የሚለውን አስተሳሰብ ሰብሮለት ሌዊ ተነሳና ኢየሱስን ተከተለ። የጌታ ስም ብሩክ ይሁን። ወንድሜ እኔ ከዚህ ልወጣ አልችልም ልትል ትችላለህ፣ ልትል ትችላለሽ። የኢየሱስ ክርስቶስ ቃል ግን ያንተን የኃጢአት ኃይል ይሰብራል። የለመድከውን ልምምድ ከህይወት ማንሳት ይችላል። በብዙ ነገር ተጠላልፈ ሊሆን ይችላል። ይህን የተጠላለፈውን ገመድ ሁሉ ኢየሱስ ክርስቶስ መበጣጠስ ይችላል። ምክንያቱም ኢየሱስ ስልጣን አለው፣ የእግዚአብሔር ልጅ ነው። እና ሌዊ ተነስቶ ተከተለው። እሱ ብቻም አይደለም፣ ጌታ ሆይ እንግዲያስ አንተ እኔን ካየኸኝ፣ አንተ እንድከተልህ፣ አንተን እንዳገለግልህ፣ እግዚአብሔርን እንዳገለግልህ ከጠራኸኝ፣ ከመረጥከኝ፣ አቤቱ እኔ ደግሞ ወደ ቤቴ ጋብዝሃለሁ፣ ወደ ቤቴ ግባ አለው። የጌታ ስም ብሩክ ይሁን። አሁን ጌታ ኢየሱስ ክርስቶስ ይህንን በፍቅር ያየውንና የጋበዘውን ሰው አይ የለም እኔ እንኳን ቤትህ ልገባ አልችልም፣ ቤትህ ቆሻሻ ነው የሚለው ወይስ ቤቱ ይገባል? የለም፣ ጌታ ኢየሱስ ክርስቶስ አንተን በፍቅር ካየህ፣ በፍቅር ከጋበዘ ቤት ውስጥ ይገባል። የጌታ ስም ብሩክ ይሁን። በውጭ ቆሞ ግድ የለም አንተ ቤት ግባና ከዚያ በኋላ ተከተለኝ አይደለም። ወደ ቤታችንም ኢየሱስ ይገባል እና ወደ ቤቱ ገባ። ነገር ግን የሚያስደንቀው ነገር እዚህ ሰው ቤት ውስጥ ፈሪሳውያን ሊገቡ አይፈልጉም። እዚህ ሰው ቤት ውስጥ ጸሐፍቶች ሊገቡ አይፈልጉም። እዚህ ሰው ቤት ውስጥ ጎረቤቶቹ ሊገቡ አይፈልጉም። ምክንያቱም በጣም የተጠላ ሰው፣ ዘራፊ ሰው ነው። ሌላ መንግስት ነው የሚያገለግለው። ነገር ግን ኢየሱስ ገባ። የጌታ ስም ብሩክ ይሁን። ማንም አይግባ፣ ኢየሱስ ቤትህ ይገባል፣ ቤትሽ ይገባል። እነ ማንም አይግቡ፣ ኢየሱስ የእግዚአብሔር ልጅ ከገባ ቤትህ ይለወጣል፣ ኑሮህ ይለወጣል። እና ቁጭ አለ ኢየሱስ ቤቱ ገብቶ በማዕድ። አሁን ከኢየሱስ ጋር እኩል አብሮ ያ ኃጢአተኛ ሰዎች የሚጸየፉት ሊያዩት እንኳን የማይፈልጉት ሰው ገና ሲመጣ መንገድ ለውጦ የሚሄዱበት ሰው፣ አሁን ግን የእግዚአብሔር ክርስቶስ ኢየሱስ አብሮ ከእሱ ጋር ቁጭ ብሎ ምግብ ይመገብ ጀመር። የጌታ ስም ብሩክ። እንዴት መታደል ነው ወገኖች! እከሌ መጣ ብለን እከሌን አየሁት ብለን ብዙ ጊዜ በመደነቅ እንናገራለን። የእግዚአብሔር ልጅ ቤታችን ሲገባ ከዚህ የበለጠ ምን ክብር አለ? ማንም የማይፈልገን ሰዎች በኢየሱስ ስንፈለግ ከዚህ የበለጠ ምን ክብር አለ? የጌታ ስም ብሩክ ይሁን እና ጌታ ኢየሱስ ክርስቶስ ደግሞ ሲመጣ እሱ የብርሃን አምላክ ነው። በቤታችን ያለው ጨለማ ይወጣል። ሁልጊዜ ጨለማን የሚያስወግደው ብርሃን ነው። አሁን የእግዚአብሔር ልጅ ብርሃን የሆነው የእግዚአብሔር ልጅ ሌዊ ቤት ገባ። እሱ ሲመጣ የክፋት ኃይል ይወጣል፣ የአመፅ ኃይል፣ የጨለማ ኃይል ይወጣል፣ የኃጢአት ጉልበት ይወጣል፣ የዲያብሎስ ጉልበት ይወጣል። ምክንያቱም የእግዚአብሔር ልጅ መጥቷልና። ኢየሱስ ወደ አንተ ቤት ሲመጣ በቤት ውስጥ ያለውን መከራ ያስወጣል። በቤት ውስጥ ያለውን ነውርና ጉስቁልና ያስወጣል። ለዘመናት አንተ የታሰርክበት የምትፈራቸውን ይሄና ይሄ የምትላቸው ሁሉ ይወጣሉ። ምክንያቱም ንጉሱ ኢየሱስ መጥቷልና። እቤትህ ሲመጣ ኢየሱስ ንጉሥ ሲሆን በቤትህ ኢየሱስ ቀድሞ ሲያስፈራህ የነበረው ነገር አያስፈራህም፣ አያስፈራሽም። ቀድሞ ያስደነግጥህ የነበረው ነገር አያስደነግጥህም። ምክንያቱም ከሁሉ የሚበልጠው የእግዚአብሔር ልጅ ቤትህ መጥቷል። የጌታ ስም ብሩክ ይሁን። ካለህበት መነሳት ሲያቅትህ ኢየሱስ ወደ አንተ ይመጣል፣ ወደ ቤትህም ይገባል። የጌታ ስም ብሩክ ይሁን። እኔ ቤት እንዴት አድርጎ የእግዚአብሔር ልጅ ይገባል? እውነት ነው። የእኔ ቤት ለእሱ አይስማማውም፣ የአንተ ቤት ለእሱ አይስማማውም። ግን ከፍቅሩ የተነሳ፣ ከምሕረቱ የተነሳ፣ ከቸርነቱ የተነሳ ወደ ቤታችን ኢየሱስ ይገባል። ካለንበት መነሳት አቅቶ በኃጢአት ስንኖር የነበርን ሰዎች ቤት ውስጥ ይገባል። አዎ ይገባል።
ይገባ ገባ። አንተ ቤት ውስጥ ኢየሱስ ለመግባት ችግር የለበትም። አንቺ ቤት ውስጥ ኢየሱስ ለመግባት ችግር የለበትም። ግን እሺ እንበለው። መጨረሻ ካለንበት መነሳት ሲያቅተን ያ በፍቅር ያየን ጌታ፣ ያ እንድንከተለው የጠራን ጌታ፣ ካለንበት ያስነሳን ጌታ፣ ወደ ቤታችን የመጣው ጌታ ጠላት በእኛ ላይ ክስ ሲያስነሳ፣ ጠላት እኛን መክሰስ ሲጀምር አሁንም ለእኛ ጠበቃ ሆኖ ይቆማል። ልክ ጌታ ኢየሱስ ክርስቶስ እነ ሌዊ ቤት ገብቶ እየተጋበዘ እያለ፣ እየበላ እየጠጣ እያለ ፈሪሳውያንና ጸሐፍቶች ውጭ ሆነው በቃ መጮህ ጀመሩ። እንዴት እንደዚህ ሆነ? እንዴት ኢየሱስ ሌዊ ቤት ይገባል? ይሄ ሌባ እንደሆነ እናውቃለን። ይሄ ዘራፊ እንደሆነ እናውቃለን። ሕዝባችንን እያሳጣ ለሮማውያኖች የሸጠ ሰው ነው። እንዴት እዚህ ሰው ቤት ገብቶ እንጀራ ይበላል? ምንስ ቢርበው? ጌታ ኢየሱስ እንጀራ ፈልጎ ወይም ደግሞ የሌዊ የሆነ ነገር ፈልጎ እንደገባ መስሏቸው ሊሆን ይችላል ፈሪሳውያን። ነገር ግን እንዲህ ያለ ክስ በሚመጣበት ጊዜ ጌታ ኢየሱስ ክርስቶስ አሁን እንኳ ሰዎች ብዙዎች አጉረመረሙ፣ ከዚህ የተነሳ እኔ ከአንተ ጋር መቆየት አልችልም፣ ባይሆን ሌላ ጊዜ እንገናኛለን፣ ደህና ሁን ብሎት አልሄደም። ሰው ቢሆን ኖሮ፣ ምድራዊ ሰው ቢሆን ኖሮ ብዙዎች የጠሉትን ሰው ጠበቃ ሆኖ ሊሞግትለት አይቆም። ኢየሱስ ግን አለ፣ እኔ እኮ አባቴ የላከኝ አለ ኃጢአተኞችን ለመጥራት ነው። ደግሞ መድኃኒት የሚያስፈልጋቸው በሽተኞች እንጂ ጤነኞች አይደሉም። እኔ ጻድቃንን ለመጥራት አልመጣሁም፣ ኃጢአተኞችን ነው። ይሄ ኃጢአተኛ ነው፣ ግን የእግዚአብሔር ልጅ ነው። ልክ ነው። ይሄ ሰው ካለበት ለመነሳት የማይችል ሰው፣ ግን እኔ የመጣሁት እንዲህ በራሳቸው ተነስተው ወደ እኔ ሊመጡ ወደ እግዚአብሔር ሊመጡ የማይችሉትን ሰዎች ወደ እግዚአብሔር ላመጣ ነው የመጣሁት። ስለዚህ የእግዚአብሔርን ስራ እየሰራሁ አልወጣም አለ። ጌታ ይመስገን። ጠላት የፈለገውን ይበል። አንድ ጊዜ ጌታ ኢየሱስ ክርስቶስ አንተ ቤት ውስጥ ከገባ አይወጣም። በቤቱ ውስጥ ኢየሱስ ክርስቶስ ይግባ እንጂ የጠላት ጩኸት፣ የጠላት ክስ፣ የሰዎች ንግግር፣ እሱ እኮ እንዲህ ነው፣ እሷ እኮ እንዲህ ነች ይበሉ እንጂ፣ ጠላት ይበል እንጂ ኢየሱስ በፍቅር ከመጀመሪያም ያየ በፍቅር ወደ ቤትህ የመጣ አምላክ ከቤትህ አይወጣም። የጌታ ስም ብሩክ ይሁን። ሰዎች እንደሚሉ ጠላት እንደሚለው ቢሆን ኖሮ ኢየሱስ ክርስቶስ ከእኔና ከእናንተ ጋር አይኖርም ነበረ። ግን ያውቀናል። አውቆንም ነው የመጣው ወደ ሕይወታችን። ጽድቅ ስላለብን ሳይሆን ጽድቁን ሊሰጠን ነው። ጥሩ ሰዎች ስለሆን ሳይሆን እሱ ካለው መልካምነት በሕይወታችን ሊያካፍለን ነው። የእኛን ጨለማ አስወግዶ ብርሃኑን በሕይወታችን ለማብራት ነው ክርስቶስ ኢየሱስ የመጣው። ስለዚህ ወንድሜ እህቴ፣ ጠላት የፈለገውን ይበል፣ ጎረቤት የፈለገውን ይበል፣ አንተ ቤት ውስጥ ኢየሱስ ገብቷል፣ ከቤትህ አይወጣም። የፈለገውን ይበል፣ ኢየሱስ ካንተ አይለይም። እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ አለ ጌታ ኢየሱስ። እስከ ሕይወት ፍጻሜ ድረስ ኢየሱስ ካንተ ጋር ነው። ገና በእናታችን ማኅፀን እያለን ያወቀን ጌታ እስከ ሽበት እስከ ሽምግልና ድረስ ከኛ ጋር ነው። በነቢዩ ኢሳይያስ እንደሚናገረው ከሞት ባሻገርም እሱ ጠበቃችን ሆኖ በእግዚአብሔር ፊት ይቆማል። በምድር ላይ ብቻ አይደለም ለእኛ ጠበቃ የሚሆነው፣ በአባቱ ፊት ስለ አንተ ይቆማል። ጽድቅህን አይቶ አይደለም። ጽድቅህ እንደ መርገም ጨርቅ ነው። ጽድቄ እንደ መርገም ጨርቅ ነው። ብዙ ጊዜ ገንዘብን አምላክ አድርገን ኑሮውን አምላክ አድርገን ኖረን ሊሆን ይችላል። ግን ጌታ ኢየሱስ ክርስቶስን እሺ ብለን ስንከተል ከዚያ በኋላ ጠበቃችን እሱ ነው። ጠበቃችን ሆኖ በአባቱ ፊት ይቆምልናል። በእግዚአብሔርና በሰው መካከል ያለ አንድ አለ፣ እሱም ጌታ የሆነው ኢየሱስ ክርስቶስ ነው። ጠበቃ አለህ ወንድሜ፣ ጠበቃ አለሽ የኔ እህት። ጠላት የፈለገውን ይበል። የጨለማው ጉልበት ስለ አንተ ብዙ ነገር ይናገር፣ ግን ጠበቃ ኢየሱስ ክርስቶስ እቤትህ ገብቷል። ከቤትህ አይወጣም፣ ከሕይወትህ አይወጣም። ስለ አንተ ይሟገትልሃል፣ ስለ እኔ ይሟገትልኛል። ጌታ ስም ብሩክ ይሁን። ወገኖቼ በምድር ላይ በአንድ ነገር ተከሰን ታወቁ ጠበቃ ለማቆም እኔና እናንተ ብዙ ገንዘብ መክፈል አለብን። ነገር ግን ለድሆች ለምስኪኖች ታዋቂ ጠበቆችን ማቆም አይቻለንም። ምክንያቱም ለእነሱ የምንከፍለው ገንዘብ የለንም። ነገር ግን ለእኛ ጠበቃ ሊሆን የቆመ የነገስታት ንጉሥ የጌቶች ጌታ የሆነው የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ነው። ጠበቃ አለህ፣ ስለ አንተ ይቆማል።
እኔ አለ ጻድቃንን ልጠራ አልመጣሁም፣ ኃጢአተኞችን ነው። ኃጢአተኛ ነህ፣ ግን ኢየሱስ ይፈልግሃል። ደካማ ነህ፣ ግን ብርቱ የሆነው ጌታ ይፈልግሃል። በብርታቱ ካለህበት ሊያወጣህ ይፈልጋል። አንተ ብቻ እሱን ታመን። የታመንከው ጌታ፣ የጠራህ ጌታ፣ ካንተ ጋር የቆመው ጌታ ስላንተ ይሟገታል። የጌታ ስም ብሩክ ይሁን። እኔና እናንተ ካለንበት መነሳት ሲያቅተን፣ እኔና እናንተ ካለንበት መውጣት ሲያቅተን ኢየሱስ ወደኛ ይመጣል። ጌታ ስም ብሩክ ይሁን። ይመጣል፣ ዛሬም ይመጣል፣ ወደ አንቺ ይመጣል። ነፍሴ በዛለችብኝ ጊዜ አለ ዮናስ፣ ወደ እግዚአብሔር ጮኽኩ፣ ወደ እግዚአብሔር ለመንኩ፣ ወደ እግዚአብሔር ጸለይኩኝ ይላል። ነፍሳችን ስትዝል፣ ካለንበት መውጣት ሲያቅተን፣ ዮናስ በኃጢአቱ ምክንያት፣ እግዚአብሔርን ባለመታዘዙ ምክንያት፣ እሺ ባለማለቱ ምክንያት እግዚአብሔር ባዘጋጀው አሳ ሆድ ውስጥ ገባ። 3 ቀንና 3 ሌሊት እጁም እግሩም ታስሮ ምንም ነገር ማየት የማይችልበት ሲኦል ውስጥ በነበረበት ሰዓት፣ በዚያ ሰዓት ይጮህ የነበረው ወደ ሰው አልነበረም፣ ወደ እግዚአብሔር ነው። በዚያን ሰዓት ደግሞ እግዚአብሔር ሰማው፣ ጸሎቱን ሰማው፣ እግዚአብሔር አደመጠው። እሱ ማንም የማይደርስበት ቦታ ነበር፣ እግዚአብሔር መጣለት። እዛ ቦታ ድረስ እግዚአብሔር መጣ። ለአሳውም አዘዘው እግዚአብሔር። አሳውም ወደ ባህሩ ዳር ወሰደና ተፋው ይላል። የጌታ ስም ብሩክ ይሁን። እግዚአብሔር መጣ፣ ደህንነትንም ሰጠው። ስለዚህ አለ ዮናስ ሲናገር፣ ደህንነት ከእግዚአብሔር ዘንድ ነው። ደህንነት ከእግዚአብሔር ዘንድ ነው። ወገኖቼ፣ ደህንነት በራሳችን አይደለም። ሌዊ በራሱ ወደ ኢየሱስ ክርስቶስ አልመጣም። ኢየሱስ ነው ወደ ሌዊ የመጣው። ዛሬም ወደ አንተና ወደ አንቺ ኢየሱስ ክርስቶስ መጥቷል። አንተ ግን እሺ በል። ይሄ ጌታ አንድ ጊዜ ካየህ በፍቅር፣ አንድ ጊዜ ከጠራህ፣ አንድ ጊዜ እቤትህ ከገባ ካንተ ሕይወት የሚያወጣው የለም። አዎ ደካማ ነህ፣ ግን ጌታ ኢየሱስ ስለ አንተ ይሟገታል። የጌታ ስም ብሩክ ይሁን። እንጸልይ። ሁሉን የምትችል ጌታ እግዚአብሔር ሆይ እናመሰግንሃለን። እኛ ካለንበት መነሳት ሲያቅተን አንተ ግን ወደ እኛ መጥተህ በፍቅር ታነሳናለህ። ዛሬም ጌታ ሆይ የታሰርንበት ገመድ ቢኖር ገመዶች ይበጣጠሱ። ዛሬም ጌታ ሆይ ኃጢአት አስሮን ቢሆን፣ ዲያብሎስ አስሮን ቢሆን፣ ኑሮ አስሮን ቢሆን፣ ስልጣን አስሮን ቢሆን፣ አቤቱ አንተ ናና ካለንበት አውጣን። ማውጣት ይቻልሃል። የእግዚአብሔር ክርስቶስ ኢየሱስ ስምህ ይባረክ። ስለ ስምህ ስትል ጸሎታችንን አድምጥ። አሜን።
በክቡር ደሙ ተዋጅተን የእጁ በጎች የሆንን ስሙን ከፍ እያደረግን ጌታችንን እናምልከው። በደስታ እየዘመርን በእልልታ እናንግሰው። በእግዚአብሔር ፊት ተንበርክከን ነውር የሌለበትን መስዋዕት አቅርበን በእርሱ
የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን። እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት ጸጋና ምሕረት ከእናንተ ጋር ይሁን።
በአምላካችን እጅግ ደስ ይበለን፣ ደስ ይበለን።
በሚቀጥለው አገልግሎታችን እስከምንገናኝ ድረስ የጌታ ጥበቃ አይለያችሁ። በጌታችን በኢየሱስ ክርስቶስ ስም አሜን።
በክቡር ደሙ ተዋጅተን የእጁ በጎች የሆንን ስሙን ከፍ እያደረግን ጌታችንን እናምልከው።